ህጋዊነትና መብት ማስከበር ተጻፈ በኪዳኔ መካሻ የህግ ባለሙያ። ሰላም ነው፣ እንዴት ናችሁ? የዛሬ ወጋችን ከአንድ ሰው ላይ የምንጠይቀውን መብት እንዴት ማስከበር እንችላለን በሚለው ላይ ያተኩራል። የምናነሳው እስከ ፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የደረሰው ክርክር እምነት ማጉደልን የሚመለከት ስለነበር እግረ መንገዳችንን ለመሆኑ የትኞቹ ድርጊቶች ናቸው በእምነት አጉዳይነት ሊያስወነጅሉ የሚችሉት የሚለውንም እናነሳለን። ለማጓጓዝ የተረከቡትን ሲሚንቶ ያልተከፈለኝ ገንዘብ አለ ብለው የሸጡት ሰው ጉዳይ ላይ እስከ ሰበር በተደረገ ክርክር የተሰጠውን ውሳኔ እናያለን። እምነት አጎደሉ ወይስ መብታቸውን አስከበሩ? አቶ ጽጋቡ የጭነት ማጓጓዣ ስራ ላይ የተሰማሩ የጭነት መኪና ባለቤት ናቸው። ጭነት የሚያጓጉዙ ሰዎችን እቃ እያጓጓዙ ያጓጓዙበትን እያስከፈሉ ኑሯቸውን ይመራሉ። ሚሊኒየም ዴቨሎፕመንት ፕሮጀክት ከሚባል ድርጅት ጋር ከመቀሌ ወደ ሀውዜን ሲሚንቶ ለማጓጓዝ ይዋዋላሉ። የተወሰነ ክፍያ ተቀብለው ሲሚንቶውን ሀውዜን አድርሰው ቀሪውን ክፍያ ቢጠይቁ ሚሊኒየም ዴቨሎፕመንት ፕሮጀክት ሊከፍላቸው አልቻለም። ስለዚህ አቶ ጽጋቡ ሲሚንቷቸውን ቸብችበው የሚቀራቸውን ገንዘብ ቀነሱና የሽያጩን ገንዘብ ለአስጫኑ ተቀበለኝ ብለው ጠየቁ። ድርጅቱ አልቀበልም፣ ጭነህ እንድታደርስ የተስማማኸውን ሲሚንቶ ለእኔ ማስረከብ ሲገባ ሸጠሃልና በእምነት ማጉደል ወንጀል ፍርድ ቤት እገትርሃለሁ አለ። እንዳለውም አደረገውና አቶ ጽጋቡ በትግራይ ክልል አቃቤ ሕግ በኩል በክለተ በለሳ ወረዳ ፍርድ ቤት እንዲያጓጉዝ የተሰጠውን ሲሚንቶ አጓጉዞ በጊዜው ማስረከብ ሲገባው ሽጦ ለግል ጥቅሙ በመዋሉ የወንጀል ሕግ 675 ቁጥር 1ን በመጣስ የእምነት ማጉደል ወንጀል ፈጽሟል ተብለው ተከሰሱ። አቶ ጽጋቡ ፍርድ ቤት ቀርበው ሲሚንቶውን ተረክቤ የሸጥኩት አስጫኙ ያልከፈለኝ ገንዘብ ስለነበር ገንዘቡን ለማስመለስ መሆኑንና ይህንኑ ገንዘብ ቀንሼ ቀሪውን ተረከበኝ ብለውም ፈቃደኛ ባለመሆኑ በፍትሐ ብሔር እንጂ በወንጀል ልጠየቅ አይገባም ብለው መልስ ሰጡ። ፍርድ ቤቱም የአቃቤ ሕግንና የአቶ ጽጋቡን ክርክርና ማስረጃ ሰምቶ ጉዳዩ የፍትሐ ብሔር እንጂ የወንጀል ተጠያቂነት አያስከትልም በማለት አቶ ጽጋቡን በነጻ አሰናበታቸው። የትግራይ ክልል አቃቤ ሕግ አቶ ጽጋቡ በነጻ በመለቀቃቸው ቅር ተሰኝቶ ለክልሉ የምስራቅ ዞን ከፍተኛ ፍርድ ቤት ይግባኝ ቢያቀርብም ፍርድ ቤቱ የስር ፍርድ ቤትን ውሳኔ አጽንቶ አሰናበተው። አቃቤ ሕግ ለትግራይ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የሕግ ስህተት ተፈጽሟል ይታረምልኝ ሲል አቤቱታ አቀረበ። የክልሉ ሰበር ሰሚ የግራ ቀኙን ክርክር ሰምቶ አቶ ጽጋቡ ሲሚንቶውን ሽጠው በውል ግዴታቸው መሰረት ሳያስረክቡ መቅረታቸው ተረጋግጧል። ስለዚህ በወንጀል ሕጉ 675 ቁጥር 1 ስር ጥፋተኛ ናቸው ሲል ወሰነ። የግራ ቀኙን የቅጣት አስተያየት ተቀብሎ አቶ ጽጋቡ በ2 ዓመት ከ3 ወራት ጽኑ እስራት እንዲቀጡ ወሰነባቸው። ይሄኔ ሰበር አቤቱታ ተራው የአቶ ጽጋቡ ሆነና በጠበቃቸው በኩል በፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት የክልሉ ሰበር ሰሚ ችሎት ድርጊቱ ወንጀል ነው ብሎ የወሰነው ከስልጣኑ ውጭ ነው። ድርጊቱ በወንጀል ሕጉ ላይ ስለ እምነት ማጉደል የተቀመጡትን የወንጀሉን ማቋቋሚያዎች አያሟላም። ስለዚህ በክልሉ ሰበር ሰሚ የተፈጸመው የሕግ ስህተት ይታረምልኝ ሲሉ አመለከቱ። የፌዴራል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት ጉዳዩ እምነት ማጉደል ነው ወይስ አይደለም የሚለውን ለመመርመር ጉዳዩን ያስቀርባል ሲል ብይን ሰጠ። ከዚያም የክልሉ ሰበር ሰሚ ችሎት የአቶ ጽጋቡን ድርጊት እምነት ማጉደል ነው ብሎ የስር ፍርድ ቤት የቀረቡትን ማስረጃዎች መርምሮ በመወሰኑ የሕግ ስህተት አልተፈጸመም ካለ በኋላ ነገር ግን ድርጊቱ የእምነት ማጉደል ነው ለመባል በወንጀል ሕጋችን 675 ቁጥር 1 ስር የተቀመጡትን መመዘኛዎች ማሟላት አለበት።
እምነት ማጉደል ለአንድ ለተወሰነ ግልጋሎት ወይም በአደራ የተሰጠውን ዋጋ ያለው ነገር ወይም ጥሬ ገንዘብ ለራሱ ወይም ለሌላ ሰው የማይገባ ብልጽግና ለማስገኘት ሙሉ በሙሉ ወይም በከፊል ለራሱ ወይም ሌላ ሰው ያደረገው፣ የወሰደ፣ የሰወረ ወይም ለራሱ ወይም ለሌላ ሰው አገልግሎት ያዋለ ሰውን የሚመለከት ነው። የአቶ ጽጋቡ ድርጊት ግን በማጓጓዣ ውል መሰረት ለማጓጓዝ የተረከቡትን ሲሚንቶ በተወሰነው ጊዜና ስፍራ አድርሰው ለተቀባዩ የማስረከብ የውል ግዴታቸውን አለመወጣት ነው። ይህ የውል ግዴታን አለመወጣት የእምነት ማጉደል ተግባር መሆኑን 675 ቁጥር 1 አይደነግግም። በማጓጓዝ ውል ወይም ልማድ መሰረት የሚገባውን ሙሉ ጥንቃቄ አድርጎ እቃውን በማጓጓዝ በተወሰነው ጊዜና ስፍራ አድርሶ ለተቀባዩ የማስረከብ ግዴታውን ያልተወጣ አጓጓዥ በእምነት ማጉደል ወንጀል እንዲጠየቅ የድንጋጌው ይዘትና መንፈስ የማያሳይ በመሆኑ የክልሉ ሰበር ሰሚ ችሎት የደረሰበት ድምዳሜ ተገቢ አይደለም። በአቶ ጽጋቡና በሲሚንቶ አስጫኙ መካከል የነበረው የውል ግንኙነት የነበር መሆኑ ተረጋግጧል። ተከሳሹ ሲሚንቶውን የሸጡት ያልተከፈላቸውን ገንዘብ ለማስመለስ እንጂ ለራሳቸው ወይም ለሌላ ሰው የማይገባቸውን ብልጽግና ለማስገኘት አለመሆኑ ተረጋግጧል። ስለዚህ በእምነት ማጉደል ተጠያቂ የሚሆኑበት አግባብ የለም ብሎ በእምነት ማጉደል ወንጀል መጠየቃቸውን ሰበር ውድቅ አደረገ። ሰበር የአቶ ጽጋቡ ድርጊት እምነት ማጉደል ባይሆንም ሙሉ በሙሉ ሕጋዊ ተግባር ሆኖ ግን አላገኘውም። አቶ ጽጋቡ በማጓጓዣ ውል ስምምነታቸው መሰረት ይቀረኛል የሚሉት ገንዘብ ካልተከፈላቸው ያለ አስጫኙ ስምምነት ሲሚንቶውን ሸጠው ገንዘቡን ማስመለሳቸው አግባብ አይደለም። የሚጠይቁት መብት ቢኖራቸውም እንኳ መብታቸውን ማስከበር የነበረባቸው በሕግ አግባብ መሆኑን ጠቅሶ አቶ ጽጋቡ በሕገ ወጥ መንገድ መብትን በማስከበር ወንጀል ሊጠየቁ ይገባል አለ። ለመሆኑ ሰበር ይህን ሲል ምን ማለቱ ነው የሚለውን ለማየት ሕጉን እናጣቅስ። መብትን በሕጋዊ መንገድ ማስከበር። ከዚህ አባባል ጀርባ ያለው መልእክት መብቶችና ግዴታዎች የሚፈጠሩት በሕግና በውል ነው። ስለዚህ መብቶቹ መጠየቅ ወይም መፈጸም ያለባቸው ለእነዚህ መብቶች እውቅናና ጥበቃ በሰጠው ሕግ በኩል ብቻ ነው። ይሄ ሕጋዊ ስርዓት ደግሞ ሕግ አውጪው፣ ሕግ ተርጓሚውና ሕግ አስፈጻሚው ተብለው የሚጠሩት ሶስቱ የመንግስት አካላት ስራ ነው። ሕግ አውጪው ሕጉን ያወጣል፣ ያጸድቃል። ሕግ ተርጓሚው ደግሞ በእነኛ ሕጎች መሰረት አንድ መብት ወይም ግዴታ ተፈጥሯል ወይስ አልተፈጠረም፣ መብቱ ወይም ግዴታው የሚያስከትለው ውጤትስ ምን መሆን አለበት ብሎ ሕጉን ተርጉሞ አከራካሪ ጉዳዮች ላይ ውሳኔ ይሰጣል። ያኔ ውሳኔ የማስፈጸም ኃላፊነት ላለባቸው የአስፈጻሚ አካላት ፖሊስ፣ ማረሚያ ቤት፣ የመንግስት የአስተዳደር ተቋማት ውሳኔውን እንዲፈጽሙ ያዛል። መብት በህጋዊ መንገድ መከበር አለበት ሲባል እንግዲህ አጠቃላይ መሰረቱ ከላይ ያነሳነው በህግ የተቋቋሙ የስራ ድርሻ የተከፋፈሉና በህግ የተወሰነ ስልጣን ያላቸው የመንግስት አካላት መኖራቸው ነው። በህገወጥ መንገድ መብት ማስከበርን የሚመለከተው የወንጀል ድንጋጌ በ1996 በወጣው የወንጀል ህጋችን አራተኛ መጽሐፍ ስር በህዝብ ጥቅሞችና በማህበራዊ ኑሮ ላይ የሚፈጸሙ ወንጀሎች የሚለው ታላቅ ክፍል ስር የሚገኝ ንዑስ ርዕስ ስር የሚካተት ነው። በዚህ በአራተኛው መጽሐፍ ላይ በህዝብ አመኔታ ላይ የህዝብ ጥቅምን የሚመለከት ሚስጥር ላይ የሚፈጸሙ ወንጀሎች፣ በመንግስት ስራ ላይ፣ በፍትህ አስተዳደር ላይ፣ በህዝባዊ ምርጫና ድምጽ አሰጣጥ ላይ፣ በህዝብ ደህንነት ሰላምና መረጋጋት ላይ፣ በህዝብ መገናኛዎችና መጓጓዣዎች ደህንነት ላይ፣ በጤና ላይ የሚፈጸሙ ወንጀሎችን ያካተቱ ምዕራፎች ስር በክፍሎች ተለያይተው የወንጀል ድንጋጌዎች ተቀምጠዋል። በህገወጥ የመብት ማስከበር በሶስተኛው ርዕስ በመንግስት ስራ ላይ የሚፈጸሙ ወንጀሎች ስር በሶስተኛው ምዕራፍ ሌሎች ሰዎች በመንግስት ስራ ላይ የሚፈጽሟቸው ወንጀሎች በሚለው የምዕራፍ ሁለተኛ ክፍል ስር ይገኛል። ይሄ የሚያሳየው የወንጀል ህጉ የመንግስት ስራ ብሎ ካስቀመጣቸው አንዱ ህግንና መብትን ማስከበር መሆኑን መረዳት ይቻላል። ማንኛውም መብት መፈጸም ያለበት መብቱን ለማስጠበቅ በተቋቋሙ መንግስታዊ ተቋማት በኩል ወይም ህጉ በሚፈቅደው አግባብ መሆን አለበት። ህገወጥ የመብት ማስከበር በመብት ሰበብ የሌሎች መብት ያለ ህጋዊ ስርዓት እንዳይጣስ የሚያደርግ በመሆኑ ነው። በወንጀል ህጉ አንቀጽ 436 ላይ ይህ ድንጋጌ የተቀመጠው። በዚህ ድንጋጌ መሰረት ማንም ሰው መብት ሳይኖረው ወይም ህግን ተቃራኒ በሆነ መንገድ፣ ለምሳሌ አንድ ሰው አንድ ዕቃ አከራይቶ ተከራዩን በ3 ወር ጊዜ ውስጥ ያን ዕቃ እንዲመልስ ካልጠየቀው መውሰድ እንደሚችል በግልጽ የውል ስምምነት ካደረጉና ያ ሰው እስከ 3 ወር ዕቃውን እንዲመልስ ካልጠየቀው ዕቃውን ቢወስደው በውል ያገኘው መብት አለ ማለት ይቻላል። ሆኖም ይህ ከውል ወይም ከህግ የመነጨ መብት ከሌለ ግለሰቡ ይገባኛል የሚለውን መብት ህግን ተቃራኒ ካልሆነ መንገድ መጠየቅ አለበት። ሆኖም መብቱ ሳይኖረው ወይም ህግን ተቃራኒ በሆነ መንገድ በመያዣ ወይም ለዋስትና ያስረከበውን ዕቃ ተረካቢው ሳይፈቅድለት ወይም በዚሁ ዕቃ ምክንያት ክስ ቀርቦ በክርክር ላይ እያለ ከወሰደ፣ ሊከፍለው የሚገባውን ክፍያ ለማግኘት ሲል የባለ ዕዳው ንብረት የሆነውን ማንኛውንም ተንቀሳቃሽ ዕቃ የወሰደበት እንደሆነ፣ የሌላውን ወይም በህጉ መሰረት ሊሰራበት የማይችለውን መብት የተጠቀመበት ከሆነ ከ1 ዓመት የማይበልጥ ቀላል እስራት ወይም ከ5,000 ብር በማይበልጥ መቀጮ ይቀጣል። ሰበር ምን አለ? በእምነት ማጉደል የተቀጡት አቶ ጽጋቡ በእምነት ማጉደል ሊጠየቁ አይገባም። የፈጸሙት የማጓጓዣ ውል ግዴታን አለመወጣት ነው ብሎ ቢወስንም በወንጀል ህግ ስነ ስርዓት ህጉ መሰረት ድርጊቱን በሚሸፍነው የወንጀል ድንጋጌ በህገ ወጥ መንገድ መብትን ማስከበር መሆኑን ጠቅሷል። ግለሰቡ ቀሪ ገንዘብ አለኝ ቢሉ እንዲያደርሱ የተሰጣቸውን ሲሚንቶ ያለ አስጫኙ ፈቃድ በመሸጣቸው መብታቸውን ቢያስመልሱም የተጠቀሙት ህግ በህግ የተፈቀደ የመብት ማስከበር ድርጊት ባለመሆኑ በህገ ወጥ መንገድ መብትን በማስከበር ወንጀል በአንቀጽ 436 ቁጥር 2 ስር ጥፋተኛ ናቸው። ያቀረቡትን የቅጣት አስተያየት በማመዛዘን እስካሁን የታሰሩት በቂ ሆኖ ይፈቱ ሲል በሰበር መዝገብ ቁጥር 98647 ሰኔ 2 2006 በዋለው ችሎት ወስኗል። ለማንኛውም መብትን ማስከበር የሚበረታታ ቢሆንም የምናስከብርበት መንገድ ግን ህጋዊ መሆን እንዳለበት ልንዘነጋ አይገባም። ውድ የድሬ ቲዩብ ተከታታዮች፣ በጉዳዩ ላይ ያላችሁን ተሞክሮ አካፍሉን። አስተያየቶቻችሁን በአክብሮት እንቀበላለን።